አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? ስራ፣ ጤና ሁሉ ሰላም ነው አለሁኝ አልሐምዱሊላህ። በዛሬው ቪዲዮ እንግዲህ የምንመለከተው የምንዛሬ ዋጋ ይሆናል። የ14 ሀገራት የምንዛሬ ዋጋ ይዤላችሁ መጥቻለሁኝ። የዩሮ እንዲሁም የአሜሪካን ዶላር፣ የስዊስ ፍራንክ፣ የካናዳን ዶላር፣ የአውስትራሊያን ዶላር፣ የቻይና ዩዋን፣ ፓውንድ ስተርሊንግ እንዲሁም ደግሞ የኩዌት ዲናር፣ የዱባይ ድርሃም፣ የስዊዲ ሪያል እንዲሁም ደግሞ የኦማን ዲናር፣ የጆርዳን ዲናር፣ የባህሬን ዲናር እና የቱርክ ሊሬ ይገኙበታል ማለት ነው። የተለያዩ አገራት የምንዛሬ ዋጋ ነው የምነግራችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ከቆያችሁ ጥሩ መረጃ እንደምታገኙ ተስፋ አደርጋለሁኝ ማለት ነው። በዛሬው ፕሮግራማችን ላይ ብዙዎች የምትጠብቁት እና ብዙዎች የምትፈልጉት የሐዋላ የጥቁር ገበያ የምንዛሬ ዋጋ በዝርዝር መረጃ የማካፍላችሁ ይሆናል። ቪዲዮውን እስከ መጨረሻው በመመልከትና like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ መረጃዎችን የምታገኙበት ቻናል ስለሆነ ቤተሰብ ሆናችሁ መቀላቀል ትችላላችሁ ማለት ነው። በነገራችን ላይ የሐዋላ ምንዛሬ እጅጉን በጣም የሚገርም ነው። በጣም ጨምሯል ማለት ነው። ከቀን ከቀን እየጨመረ ይገኛል። በጣም በሚባል ሁኔታ አሁን ላይ በጣም እየጨመረ ይገኛል ማለት ነው። አንድ የአሜሪካን ዶላር በዛሬው በትናንትናው ዕለት 43፣ ይቅርታ፣ አንድ የአሜሪካን ዶላር በትናንትናው ዕለት 143 ብር የነበረው በአሁን ሰዓት 160 ብር መግባቱን ያመለክታል ማለት ነው። ይህም እንግዲህ ብዙዎች ያልጠበቃችሁት ነው። በጣም ጨምሮ ነው የሚያሳየው ማለት ነው። ወደ መጣንበት ሀሳባችን የምንመለስ ይሆናል ማለት ነው። በሁሉም ሀገራት ያሉትን የምንዛሬ ዋጋዎች በድጋሚ የማጋራችሁ ይሆናል። ከዩሮ ስንጀምር በቅድሚያ የምንመለከተው ዩሮ ይሆናል ማለት ነው። አንድ ዩሮ በዛሬው ዕለት 166 ብር ከ83 ሳንቲም እየተመነዘረ እንደሚገኝ ነው የሚያመለክተው። በመቀጠል የአሜሪካን ዶላር እንደነገርኳችሁ 160 ብር እየተሸጠ እንደሚገኝ ነው የሚያመለክተው ማለት ነው። ይህም በጣም እንደጨመረ ነው የሚያሳየው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ 173 ብር ከ37 ሳንቲም እየተመነዘረ እንደሚገኝ ነው የሚያመለክተው ማለት ነው። በመቀጠል የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 111 ብር ከ38 ሳንቲም እየተመነዘረ እንደሚገኝ ነው የሚያሳየው። በመቀጠል የአውስትራሊያን ዶላር እናያለን። አንድ የአውስትራሊያን ዶላር 100 ብር ከ13 ሳንቲም እየተመነዘረ እንደሚገኝ ነው የሚያሳየው። አንድ የቻይና ዩዋን ደግሞ 22 ብር ከ01 ሳንቲም እየተመነዘረ እንደሚገኝ ነው የሚያመለክተው። በመቀጠል ፓውንድ ነው። አንድ ፓውንድ 202 ብር ከ30 ሳንቲም በዛሬው ዕለት እየተመነዘረ ነው የሚያሳየው ማለት ነው። በመቀጠል የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት እጅጉን በጣም ጨምሮ ነው የሚያሳየው። እሱም 520 ብር ገብቷል። 520 ብር ከ68 ሳንቲም እየተመነዘረ እንደሆነ የሚያሳየን ነው ይሄም ማለት ነው። በሌላ የምናየው ደግሞ የዱባይ ድርሃም ነው። አንድ የዱባይ ድርሃም 43 ብር ከ77 ሳንቲም እየተመነዘረ እንደሚገኝ ነው የሚያሳየው። አንድ የሳዑዲ ሪያል ደግሞ በዛሬው ዕለት አንድ የሳዑዲ ሪያል 42 ብር ከ76 ሳንቲም እየተመነዘረ እንደሚገኝ ነው የሚያሳየው ማለት ነው። በመቀጠል አንድ የኦማን ዲናር ነው። አንድ የኦማን ሪያል 417 ብር ከ33 ሳንቲም እየተመነዘረ እንደሚገኝ ነው የሚያሳየው። ሌላ በመቀጠል የምናየው ደግሞ የጆርዳን ዲናር ሲሆን አንድ የጆርዳን ዲናር 226 ብር ከ46 ሳንቲም እየተመነዘረ እንደሚገኝ ነው የሚያሳየው። በቀጣይ የምናየው ደግሞ የባህሬን ዲናር ነው። አንድ የባህሬን ዲናር 426 ብር ከ18 ሳንቲም እየተመነዘረ እንደሚገኝ ነው የሚያመለክተው። ይሄም ሌላው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬም በጣም ጨምሯል። እሱም 4 ብር ከ58 ሳንቲም እየተመነዘረ እንደሚገኝ ነው የሚያሳየው ማለት ነው። ይህም የ56 ሳንቲም ልዩነት አለው ማለት ነው። በጣም እንደጨመረ ነው ይሄም የሚያሳየው። ይህንን ይመስላል ለዛሬ ያስኩላችሁ የምንዛሬ ዋጋዎች ይህን ይመስላሉ ማለት ነው። በቀጣይ ሌሎች ቪዲዮዎችንም ሰብሰብ አድርጌ እየላችሁ ነው የሚመጣ የሚሆነው። እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye bye።
حراقة نفوس ما حراقة، بيعرفوا الدنيا فراقة، ما تصاعني أنا.
حي.